ቻይና በሳይንስ፣ ቴክኖሎጂና ኢኖቬሽን፣ በዲጂታላይዜሽን ዘርፍ ከፊት ካሉት ሀገራት አንዷ ነች። ስለዚህ ብዙ የፖሊሲ ማዕቀፎቻችንም የትብብር ማዕቀፎቻችን ከቻይና ጋር ካሁን በፊት አብረው ተሰናስለው ሲወጡ ነበርና እነሱን ስንተገብር ቆይተናል። እና ይሄ የፎካክ የቻይና አፍሪካ የትብብር መድረክ በቀጣይ ምዕራፍ የአፍሪካ ሀገራት እንደዚሁም ደግሞ የኛ ሀገር ከቻይና እስካሁን ከተጠቀምነው በላይ በትብብር ልንጠቀማቸው የምንችል ቴክኖሎጂዎችን ወደ ሀገር ውስጥ ለማምጣት፣ እዛም ለማልማት በጋራ እና ቴክኖሎጂ ሊሰጠን የሚችለውን ማናቸውንም ትሩፋት አስፍተን ለመጠቀምና የሀገራችንን አጠቃላይ የልማት እንቅስቃሴ ለማገዝ ይሄ በጣም ትልቅ እድል ይዞ የሚመጣ መድረክ ነው። ከአሁን በፊት የተደረጉ መድረኮች በዚሁ ረገድ ውጤት ያመጡ መሆናቸው ይታወቃል። እና ዛሬ ፕሬዚደንት ሺ 10 የትብብር ማዕቀፉን announce አድርገዋልና ከዚህ ውስጥ ያው እንደሰማነው የቴክኖሎጂ ተኮር ትብብሮች አሉ። ስለዚህ በቀጣይ እነሱ ወደ አፈጻጸም ይገባሉ። ይህንን እድል ኢትዮጵያም አስፍታ ለመጠቀም ከዚህ በኋላ ጠንካራ ስራዎች ይጠብቁናል። እነሱ እናደርግና እንዳልኩት ማናቸውም ከቴክኖሎጂ ልናገኝ የምንችላቸውን ትሩፋቶች አስፍተን እድሎችን ለመጠቀም የምንሰራ ይሆናልና ትልቅ ነገር ነው። እንደሚታወቀው አሁን የዘመኑ የእድገት ዋና አፋጣኝ ቁልፍ የምንለው ቴክኖሎጂ ነው። ዲጂታል ቴክኖሎጂው፣ ሳይንስ፣ ኢኖቬሽን፣ ምርምር አጠቃላይ አሁን አጠቃላይ የዓለም እድገት ዋና መሰረትና መሪ ሆኗል። ስለዚህ ከዚህ አንጻር በጣም ሰፊ እድሎች ስለሚኖሩ ያንን ለመጠቀም ይሄ ትብብር፣ ይሄ መድረክ ወሳኝ ሚና የሚጫወት ስለሆነ እንግዲህ በንቃት አፈጻጸሙን እየተከታተልን እንሄዳለን ማለት ነው። እንግዲህ ኢትዮጵያ ሀገራችን በጣም ሰፊ ሕዝብ አላት። ከዚህ ውስጥ ወጣቱ እጅግ ብዙ ቁጥር ያለው እንደመሆኑ መጠን plus ደግሞ በዩኒቨርሲቲዎች ተመርቆ ስራ የሚፈልግ ሰፊ ወጣት አለን። ስራም ላይ ያለው ወጣት የዲጂታል ክህሎቱ መጎልበት መቻል አለበት። ይህን ስናደርግ አንደኛ ኢትዮጵያ ውስጥ የሚፈጠረውን ቴክኖሎጂ ተኮር ስራዎች ላይ የመቀጠር እድላቸውን ከፍ ያደርጋል። ስለዚህ ይሄ የተፋጠነ የእድገት ጎዳና ውስጥ እንድንገባ ትልቅ እገዛ ይኖረዋል። Plus ደግሞ ከኢትዮጵያ ውጭ በዓለም ሀገራት ላይ የሚፈጠሩ የስራ እድሎችን እዛው ኢትዮጵያ ውስጥ ሆኖ መስራት የሚያስችላቸውን የመወዳደር አቅም ይሰጣቸዋልና ይህንን ታሳቢ በማድረግ የ5 ሚሊዮን የኢትዮጵያ coder ኦች initiative በቅርቡ announce አድርገናል። ከተባበሩት የአረብ ኤሚሬትስ መንግስት ጋር በመሆን ማለት ነው። So ስልጠና በ3 አመት ውስጥ 5 ሚሊዮን ወይም ከዛ በላይ ኢትዮጵያኖች በዚህ ስልጠና ተሳትፈው ክህሎት አዳብረው ስራ የመፍጠር፣ ሀብት የመፍጠር አቅማቸው ከፍ ይላል ተብሎ ታልሞ ለዚሁ launch የተደረገ ፕሮግራም ነው። እንግዲህ በየሳምንቱ የክልል በዚሁ ስራ ላይ የተሰየሙ አመራሮችና ይህንን የምንከታተል ሚኒስትሮች፣ የሚኒስትሮች ኮሚቴ በየሳምንቱ እንገመግማለን። እስካሁን ወደ 157 ሺህ ኢትዮጵያኖች ይህን እድል ተጠቅመው ስልጠና እየወሰዱ ይገኛሉ። ሰልጥነው የጨረሱ certification ያገኛሉ። ይሄ certification ዓለም አቀፍ ተቀባይነት ያለው ነው እና ትልቅ እድል ነው። ይሄ ለሀገራችን ቀጣይ የዲጂታል ኢኮኖሚ ግንባታ ውስጥ ለምናደርገው እንቅስቃሴ በጣም ትልቅ spring ማድረጊያ ምክንያት ነው የሚሆነው እና ለሁሉም ኢትዮጵያኖች ክፍት ነው። ምንም እንኳን ያው ትኩረቱ emphasis ኡ ወጣቶች ላይ ቢሆንም፣ ወጣቶች ወደዚህ እንዲገቡ ብናበረታታም፣ መግለጫዎቻችን ወጣቶች ቢሉም ግን ለሁሉም ኢትዮጵያዊ ዜጋ የዲጂታል ክህሎቱን ማዳበር ማጎልበት ለሚፈልግ፣ ይህን እድል መጠቀም ለሚፈልግ ኢትዮጵያዊ ሁሉ ክፍት ነው፣ ዝግ አይደለም። በመሰረቱ ግን ትኩረታችን የዩኒቨርሲቲ ተማሪዎች፣ የሁለተኛ ደረጃ ትምህርት ቤት ተማሪዎች እንዲሁም የቴክኒክ ኮሌጅ ተማሪዎች፣ ከዚህም ውጭ ያለው የዩኒቨርሲቲ graduate ኦች፣ ከዛም ውጭ ያሉ ስራ የሚፈልጉ ወጣቶች ወደዚህ እንዲገቡ እናበረታታለን። ይህ ማለት ግን ለሌላው ዜጋ ዝግ ነው ማለት አይደለም። እድሉ መጠቀም ይችላሉ። በጣም ሰፊ ነው። 5 ሚሊዮን ማለት በጣም ትልቅ ቁጥር ነው፣ ቀላል አይደለም። ስለዚህ የተለየ መስፈርት የለውም። በመሰረቱ link ኡን፣ የመመዝገቢያ link ኡን በሚዲያም በሚኒስቴር መስሪያ ቤት ገጻችንም በሌሎች ሚኒስቴር መስሪያ ቤቶች ገጽም advertise ይደረጋል ሁሌ። ስለዚህ እዛ link ውስጥ ገብቶ ዜጎች ተመዝግበው step ኦች አሉት። እሱን ተከትለው ሄደው register አድርገው ስልጠናውን መጀመር ይችላሉ እዛው ላይ። ይሄ ትልቅ እድል፣ በዚሁ አጋጣሚ ወጣቶቻችን ይህን እድል እንዲጠቀሙ በስፋት ጥሪ ማድረግ እፈልጋለሁ።